እጅግ የተወደዳችሁ የሰላም በር ከተማ የቁጫ ወረዳ እና አካባቢው ነዋሪዎች በሙሉ ዛሬ በዚህ መንገድ አይን ለአይን ተያይተን በጋራ ለትውልድ የሚጠቅመውን ችግኝ ለመትከል በመቻላችን የተሰማኝን ታላቅ ደስታ እየገለጽኩ ፈጣሪያችን የተመሰገነ ይሁን ማለት እፈልጋለሁ። ወደዚህ ስፍራ ለመምጣት የፈለግንበት ዋናው ምክንያት አንደኛ ሰላም በር ስለሆናችሁ፣ ሰላም በሀገራችን በእጅጉ አስፈላጊ ስለሆነ ወደ ሰላም በር መጥተን ከሰላም በር ለመላው የኢትዮጵያ ሕዝብ ሰላምን እንድንመኝ፣ ሰላምን እንድናውጅ ትክክለኛው ቦታ ይህ ስለሆነ ሰላም ከሰላም በር ለመላው የኢትዮጵያ ሕዝብ እንዲደርስ ለመግለጥ ነው። ሁለተኛው መንግስታችን የመረጠውን ሕዝብ ብቻ ሳይሆን በአንዳንድ ምክንያት ያልመረጠውን ሕዝብ ለማገልገል ቃል መግባቱን ታስታውሳላችሁ። በዚህ ወረዳ የኛ ፓርቲ አልተመረጠም። ያልተመረጠው ግን በሰላማዊና በዲሞክራሲያዊ መንገድ ስለሆነ ሰላም ለሚወድና ዴሞክራሲን ለሚለማመድ ሕዝብ ማኩረፍ ሳይሆን አብሮ መትከል፣ አስፋልት መስራት፣ ፍቅር መስጠት ያስፈልጋል ብለን የመጣ ነው። የመረጡንን እንደምናገለግል ሁሉ ያልመረጡንን ማገልገል ሀገራዊ ግዴታችን መሆኑን በሰላም በርም በባህር ዳርም ያሳየነው ለመላው የኢትዮጵያ ሕዝብ በሰላማዊ መንገድ የማይመርጡንን በፍቅር ለማገልገል የገባነውን ቃል ማረጋገጫ ስለሆነ ለዚያ ማስታወሻ እንዲሆን ዛሬ እኔና እናንተ ፍቅርን፣ ችግኝን፣ ሰላምን፣ አንድነትን፣ መሻገርን እንተክላለን። ያም ለልጆቻችን የሚበቅል ይሆናል። በመጨረሻ አደራ አላችሁ የምፈልገው በሰላም በር የተሰራው አስፋልት አንድ መንገድ መሆን ሲገባው ሁለት መንገድ ሆኖ የተሰራበት ዋናው ምክንያት ሰላም በር ጥንታዊ ከተማ ብቻ ሳይሆን የወሎው፣ የጎንደሬው፣ የትግሬው፣ የኛ የአባጅፋር ልጆች ሁሉ መናገሻ በሆነች ከተማ መንታ መንገድ ቢሆን ይገባታል ተብሎ ነው። ነገር ግን ቅድም ስመጣ አንድም ችግኝ አላየሁም። የዚች ከተማ ወጣቶች አደራ እምላችሁ ለአስፋልቱ የወጣው ገንዘብ ፍሬያማ የሚሆነው፣ ሰላም በር ውብ የምትሆነው መሀል ላይ በደንብ ችግኝ መትከል ስንችል ስለሆነ ሰላም በርን አመዳም ሳይሆን ያማረች ከተማ ስለሚያደርጋት የዛሬ ወር ሙሉ በሙሉ ተተክሎ ቪዲዮ በፕሬዝዳንታችን በኩል እንደሚደርሰኝ ተስፋ አደርጋለሁ። ይህ ከተደረገ ደግሜ መምጣቴ አይቀርም ማለት ነው። ልነግራችሁ የምፈልገው እናንተ ሰላም አላችሁ፣ እኛ ደግሞ ፍቅር ይዘን መጥተናል። ፍቅርና ሰላም ደግሞ ኢትዮጵያን ያሻግራል።